Ethiopic.
በጣም ጥሩ። ቀጣይ ወሬያችን ባለፈው ሳምንት ያቀረብነውን ወሬ ይመለከታል። እንደምታስታውሰው ባለፈው ሳምንት በነበረው ፕሮግራማችን ላይ በርካታ ፊልሞች ላይ በመተወን ዝነኝነትን ያገኙት አርቲስቶች በፖሊስ ቁጥጥር ስር ውለው ፍርድ ቤት ቀረቡ የሚል ዘገባ ማቅረባችን ይታወሳል። በዕለቱ በነበረው ፕሮግራማችን ላይ እንግዳ ሰው ሀብቴ፣ ጓደኞቹ በቅጽል ስሙ ቴዲ የሚሉትና ናታይ ጌታቸው ተመስገን ተስፋ የተባለ ግለሰብ ጋር መስከረም 1 ቀን 2015 ዓ.ም አዲስ ዓመት መግቢያ ዋዜማ ዕለት እኩለ ሌሊት ላይ ካሌብ ሆቴል አካባቢ በሚገኝ የምሽት ክለብ መኪና ማቆሚያ ስፍራ ላይ በተነሳ አለመግባባት፣ ያለመግባባታቸው መንስኤ በመኪና እኔ ቀድሜ ልለፍ፣ እኔ ቀድሜ ልለፍ በሚል አለመግባባታቸው ወደ ግጭት አምርቷል። በዚህ ግጭት ወቅትም ተመስገን ተስፋዬ በአርቲስቶቹ ጉዳት ደርሶበታል በሚልና አርቲስቶቹ ግለሰቡ ላይ አድርሰውበታል በተባለ ከባድ የአካል ጉዳት ወንጀል ተጠርጥረው መስከረም 25 ቀን 2015 ዓ.ም በፖሊስ ቁጥጥር ስር ውለው ፍርድ ቤት ቀርበዋል። ፍርድ ቤቱም የተጠርጣሪዎቹን ጉዳይ ከተመለከተ በኋላ ተጠርጣሪዎቹን እያንዳንዳቸውን 5-5 ሺህ ብር ዋስትና አስይዘው ከእስር እንዲፈቱ ብሏል። ከፍርድ ቤት ውሳኔ በኋላ አርቲስቶቹና የግል ተበዳይ ሽምግልና የተቀመጡ ሲሆን በሽምግልናውም በዚህ ሳምንት አጋማሽ ረቡዕ ዕለት የግል ተበዳይና የግል ተበዳይ ጠበቃ ባሉበት ከአርቲስቶቹ ጋር ተከናውኗል። በሽምግልናው ላይ የተለያዩ ነጥቦች የተነሱ ሲሆን የግል ተበዳይ ለሕክምና ያወጣው ወጪና ቀጣይ የሕክምና ቀጠሮዎች ስላሉት እንዲሁም ለእርሱ ወጪ፣ በተጨማሪም ደግሞ በዕለቱ ከአንገቱ ላይ ለጠፋው የአንገት ሐብል በአጠቃላይ 550 ሺህ ብር ሊሰጠኝ ይገባል የሚል ጥያቄ አቅርቧል። ይህንን የገንዘብ መጠን የተነገራቸው አርቲስቶቹ እናስብበትና በማግስቱ ሐሙስ ምላሽ እንሰጣለን ብለው የሽምግልናው ሂደት በዕለቱ ተጠናቋል። ከሽምግልናው አንድ ቀን በኋላ ማግስቱ ሐሙስ ምላሻቸውን ያሳወቁት አርቲስቶቹ የተጠየቅነው የብር መጠን ይበዛብናል፣ አንችልም የሚል ምላሽ ሰጥተዋል። በዚህ መሰረት ሽምግልናው ያልተሳካ ሲሆን በቀጣይ የግል ተበዳይ ጉዳዩ በምርመራ ተይዞበት ወደ ነበረው ሻላ ፖሊስ ጣቢያ አምርቷል። በጣቢያው ተገኝቶም ክሱን መቀጠል እንደሚፈልግና ጉዳዩን ለያዘው መርማሪ ፖሊስ የገለጸ ሲሆን መርማሪ ፖሊሱም ሰኞ ዕለት ከአቃቢ ሕግ ጋር ስለምንነጋገር በዕለቱ እንድትመጡ ሲል ምላሽ እንደሰጠው ቶፒካ ሊንክ ለማወቅ ችሏል። በዚህ መሰረት የአርቲስቶቹ የሽምግልና ሂደት የከሸፈና ጉዳዩ በሕግ ሂደት ብቻ ሊቀጥል እንደሆነ ለማወቅ ተችሏል።
Ethiopic.